በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የሥርዓተ ቤተ ክርስቲያን ቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁሉ ሰላም እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ሚስጥራተ ቤተ ክርስቲያን ተከታታይ ትምህርት ዛሬም ቀጥሏል። በክፍል 1 ሚስጥረ ሥላሴን ተማርን። በክፍል 2 ሚስጥረ ስጋዌን ተማርን። በክፍል 3 ሚስጥረ ጥምቀትን ተማርን። በክፍል 4 ደግሞ ዛሬ ምንን እንማራለን? ሚስጥረ ቁርባንን እንማራለን ማለት ነው። ስለምትከታተሉና ስለምትማሩም እናመሰግናለን። አስተያየታችሁም ደግሞ ስለምትሰጡንም እናመሰግናለን። እዚህ ጋር ከአስተያየታችሁ መካከል አንድ ነገር ልመልስላችሁ። እናመሰግናለን ስለምታስተምረን ብላችሁኛል። አንድ እውነት ልንገራችሁ። እኛ አገልጋዮች እናንተ ተገልጋዮች ካሌላችሁ አናገለግልም። እናንተ ካሌላችሁ ምን ትርጉም አለው? እኛ እኮ የምናስተምረው እናንተ እንድትማሩ ነው እንጂ እናንተ ተማሪ ካሌለ መምህር የለም። ቤተ ክርስቲያንም እኮ የምትደምቀው በልጆቿ ነው። ቤተ ክርስቲያን ማንም ሰው ካልሄደ፣ ስጋውን ደግሞ የሚቀበል ካሌለ፣ ክርስትና የሚነሳ ካሌለ፣ በቃ ሰው ጭራሽ ካሌለ እኮ ቤተ ክርስቲያን ታዲያ እኮ ምንም ጥቅም የላትም። እናንተ ናችሁ ጌጦቿ። እናንተ ናችሁ ሄዳችሁ የምትድኑባት። እናንተ ስትሰበሰቡ ነው ቤተክርስቲያን ደስ የሚላት። እናንተ ስትሰበሰቡ ነው ቤተክርስቲያን ሁሉን ነገር ስርዓቱን ሁሉን በስነ ስርዓት የምታከናውነው። የእናንተ መኖር ወሳኝ ነው ለቤተክርስቲያን። እናም እናንተ ስትኖሩ ነው እኔም የምኖረው ማለት ነው። አሁን ለምሳሌ የሚከታተለኝ የሚሰማኝ ካሌለ አቆማለሁ። በቃ ምን አገባኝ ብዬ አቆማለሁ ማለት ነው። ስለዚህ እና ተከታተሉ፣ እንደገናም ደግሞ ቤተክርስቲያን ሂዱ፣ ተማሩ እላችኋለሁ። ዛሬ እንግዲህ ምስጢረ ቁርባንን የምንማረው ከመጀመራችን በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ ስርዓተ ቤተክርስቲያን ቲዩብ የሚባለው ማለት አዲስ የሆናችሁ ካላችሁ subscribe የምትለዋን በመንካት ልክ እኛ ስንለቅ ወዲያው ቀድሞ እናንተ ጋር እንዲደርስ የደውል ምልክቷን ንኳት። ከዛ በኋላ ልክ እኛ ስንለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ትምህርቱ እንሄዳለን ማለት ነው። ሚስጥረ ቁርባን ክፍል 4። ሚስጥረ ቁርባን ማለት ምን ማለት ነው የሚለውን በዝርዝር እንመለከታለን። ወደዛው እንሂድ። ሚስጥረ ቁርባን ማለት ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ ለደቀ መዛሙርቱ ይህ ስጋዬ ነው ብሉ፣ ይህ ደሜ ነው ጠጡ ብሎ ለሐዲስ ስርዓት የብዙዎችን ኃጢአት ለማስተስረይ የሰጣቸው እኛም የዘላለም ሕይወትን የምናገኝበት የሕይወት ምግብና መጠጥ ነው። ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ ለደቀ መዛሙርቱ ይህ ስጋዬ ነው ብሉ፣ ይህ ደሜ ነው ጠጡ ብሎ ለሐዲስ ስርዓት የብዙዎችን ኃጢአት ለማስተስረይ የሰጣቸው እኛም የዘላለም ሕይወትን የምናገኝበት የሕይወት ምግብና መጠጥ ነው። የጌታ ስጋና ደም መታሰቢያ ነው የሚሉ አሉ መናፍቃኖች። የጌታ ስጋና ደም መታሰቢያ ነው የሚሉ አሉ። ግን ይህ ፍጹም ስህተት ነው። ለማብራራት ያክል ኦርቶዶክሳዊት ተዋሕዶ ቅድስት ቤተክርስቲያናችን የጌታችን የኢየሱስ ክርስቶስን ቅዱስ ስጋና ክቡር ደም አማናዊ ነው ብላ ታምናለች፣ ትመሰክራለች። ነገር ግን በፕሮቴስታንት ዓለም ዘንድ የጌታ ስጋና ደም መታሰቢያ ነው ሲሉ ይህን ብዙ ጊዜ ሰምታችኋል። ለምንድን ነው ብላችሁ ስትጠይቁ ይህን ለመታሰቢያ አድርጉ ሉቃስ 22:19 ላይ ያለውን ይጠቅሳሉ። ለመታሰቢያ አድርጉ ብሏል ብለው ይህን ያነሳሉ። እዚህ ላይ ልንረዳው የሚገባው ነገር አለ።
ቅዱስ ጳውሎስ እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህ ለመታሰቢያዬ አድርጉት አለ። ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 25። መታሰቢያ ሲል ስጋውን ደሙን በተቀበልን ጊዜ ሞቱን መከራውን ማሰብ ማለት ነው እንጂ ለመታሰቢያ ወይም ለምሳሌነት አይደለም። አስተዋላችሁ? መታሰቢያ ነው ሲል ምን ማለቱ ነው? ስጋውን ደሙን በተቀበልን ጊዜ ሞቱን መከራውን ለማሰብ ማለት ነው። በቅዳሴ ላይም ለዚህ ነው ንዜኑ ሞተከ እግዚኦ ወትንሣኤ ከቅድስተ ነአምን ዕርገተከ ወዳግመ ምጽአተከ። እንደዚህ የሚባለው ለዛ ነው። ሞትህን፣ ትንሣኤህን፣ ዕርገትህን፣ ዳግም ምጽአትህን እንናገራለን ይባላል። ይህም የተባለው ለዚህ ነው። ለዚህ ምርጥ ዕቃ የተባለው ቅዱስ ጳውሎስ ይህንም እንጀራ በበላችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ብሏል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ላይ። ስለዚህ መታሰቢያ ሲል ስጋውንና ደሙን ስንቀበል የጌታ ግርፋቱን፣ በመስቀል መሰቀሉን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን በልባችን እያሰብን በአፋችን እየመሰከርን እንቀበላለን እንጂ ሕይወት የሚሰጠውን ከኃጢአት ቁስል የሚፈውሰውን መድኃኒተ ሥጋ ወነፍስ የሚሆነውን ስጋና ደም መታሰቢያ ነው አንልም። በፍጹም መታሰቢያ ነው አንልም። ጌታም አማናዊ መሆኑን ሲያረጋግጥልን እዛው ምን ይላል? ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ብሎናል። የት? ዮሐንስ 6:55 ላይ ስጋዬ እውነተኛ መብል ነው ደሜም እውነተኛ መጠጥ ነው ብሎናል። ይህንንም አምነን እንቀበላለን። ለሐዋርያትም ይህን ስርዓት ምስጢር በምሴተ ሐሙስ ባሳያቸው ጊዜ ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ማቴዎስ ምዕራፍ 26 ከቁጥር 26 እስከ 27፣ ሉቃስ ምዕራፍ 22 ከቁጥር 17 እስከ 20፣ ዮሐንስ ምዕራፍ 6 ከቁጥር 51 ላይ፣ ማርቆስ 14 ከቁጥር 22 እስከ 25 ላይ ደቀ መዛሙርቱም አማናዊ ነው ብለው ተቀብለውታል። ስጋውና ደሙ መታሰቢያ ነው ከተባለ የዘላለም ሕይወት ባልተገኘበት ነበር። መታሰቢያ ነው ካልን የዘላለም ሕይወት ባልተገኘበት ነበር። እርሱም ጌታ ይህ ስጋዬ ነው ደሜ ነው አለ እንጂ ምሳሌ ነው አላለም። መታሰቢያ ነው ሲል ለሌላ ትርጉም ነው እንጂ ለመታሰቢያነት ወይም ለምሳሌነት አይደለም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ሲል ጌታ አስተምሯል። ዮሐንስ ምዕራፍ 6 ከቁጥር 54 ላይ። ስለዚህ የጌታ ምስጋና ደም ይቅርታ፣ ስለዚህ የጌታ ስጋና ደም የዘላለም ሕይወትን የሚሰጥ አማናዊ እውነተኛ መድኃኒት ነው። ስለዚህ የቀራንዮን ውለታ በመስቀል ላይ የተገለጸውን ፍቅሩን፣ መከራውን፣ ሞቱን እያሰበን ወደ እርሱ ልንቀርብ ይገባል፣ ልንቀበል ይገባል እንጂ መታሰቢያ ነው ብለን ትርጉሙን ልናጣምም አይገባም። ስለዚህ ይህ የተሳሳተ የጌታ ስጋና ደም መታሰቢያ ነው የሚሉት የተሳሳተ ነው። እሺ፣ ይሄን ከተማረን እንግዲህ ሚስጥረ ቁርባን ድጋሜ ለማስታወስ ያክል ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ ለደቀ መዛሙርቱ ይህ ስጋዬ ነው ብሉ፣ ይህ ደሜ ነው ጠጡ ብሎ ለአዲስ ስርዓት የብዙዎችን ኃጢአት ለማስተስረይ የሰጣቸው እኛም የዘላለም ሕይወትን የምናገኝበት የሕይወት ምግብና መጠጥ ነው። በቃ አለቀ። ለአዲስ ነገር የለውም። በእርግጥ ዝርዝር አለው። በጣም ከተዘረዘረ በጣም ብዙ ዝርዝር ይኖራል። ግን እኛ በአጭር ስለሆነ የምናየው ጥያቄዎች ካሏችሁ ልትጠይቁኝ ትችላላችሁ። ማታ በስርዓተ ቤተክርስቲያን ቲዩብ ቴሌግራም ላይ ያለው ላይ ማለት እንደተለመደው ሁሌም ማታ ማታ 3 ሰዓት እንገናኛለንና እዛ ላይ ጠብቁኝ እላለው። ጥያቄዎችን አዘጋጅታችሁ ኑ። በቻልነው አቅም እግዚአብሔር በፈቀደ እንመልሳለን። በቀጣይ ምስጢረ ትንሣኤ ሙታንን እንመለከታለን። በስተመጨረሻም ነገ የምናየው ምስጢረ ትንሣኤ ሙታን ክፍል 5ን እናያለን። Subscribe አድርጋችሁ ጠብቁኝ። የደውል ምልክቷን ንኳት። ልክ ስለቅ እኔ እንዲደርሳችሁ የደውል ምልክቷን ንኳት። በተረፈ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።